የሽግግር ፍትህ አስከፊ ግጭቶችን፣ ጭቆናዎችንና የመብት ጥሰቶችን ተከትሎ ተጠያቂነት እንዲኖር፣ ፍትህና እርቅ እንዲሰፍን በማድረግ ዘላቂ ሰላምን የሚፈጥር ስራዎችን የሚያጠቃልል ሂደት መሆኑ ይገለጻል። በኢትዮጵያ ባለፉት ጊዜያቶች ለተፈጸሙ በደሎችና የሰብአዊ መብት ጥሰቶች ተገቢውን ምላሽ በመስጠት ዘላቂ ሰላምን ለማረጋገጥ በማሰብ የሽግግር ፍትህ ሊተገበር ታቅዷል። ኢትዮጵያ በሽግግር ሁኔታ ውስጥ ብታልፍም የሽግግር ሂደቶች የጉዳት መጠን በበቂ መንገድ በማጣራት፣ እውነትን በማውጣትና እውቅና በመስጠት፣ በተጠያቂነት፣ በይቅርታና በእርቅ ላይ የተመሰረተ የተሟላ ሂደት ግን አልተከናወነም። በ2010 በኢትዮጵያ የተፈጠረውን የፖለቲካ ለውጥ ተከትሎ መንግስት ያለፉ የሰብአዊ መብት ጥሰቶችንና በደሎችን ለመፍታት በርካታ የሽግግር ፍትህ እርምጃዎችን ወስዷል። ለደረሱ በደሎች እንደ መንግስት በይፋ ይቅርታ ተጠይቋል። ለሽግግር ፍትህ ሂደቱ አስተዋጽኦ የሚያደርጉ የህግና የተቋማት ማሻሻያ ስራዎች የማሻሻል ተግባራትም ተከናውነዋል። ይሁንና የሽግግር ፍትህ በተሟላና ወጥ በሆነ መልኩ የሚተገበርበት የፖሊሲ አቅጣጫ ባለመኖሩ እንዲሁም የሰብአዊ መብት ጥሰቶች፣ አለመረጋጋት፣ ግጭቶችና የእርስ በርስ ጦርነት መቀጠሉ ዜጎች ለሞት፣ ለስደትና ለንብረት ውድመት መጋለጣቸውን ቀጥለው እንዳይሳካ ሆኗል። ከዚህ አኳያ ለችግሮችና ሀገራዊ ፈተናዎች ስር ነቀል እልባት ከመስጠት አንጻር የሽግግር ፍትህ ፖሊሲ ማውጣትን አስፈላጊ ያደርገዋል። ለመሆኑ የሽግግር ፍትህ ፖሊሲ ምን ለውጥ ያመጣል? ምንስ የወንጀል አይነቶችን ይመለከታል? የሚለውን እንመለከታለን። በዋናነት የሰብአዊ መብት ጥሰትን ይመለከታል። በተለይም የሰው ዘር የማጥፋት ወንጀልን፣ የጦር ወንጀልን፣ በሰብአዊነት ላይ የሚፈጸሙ ወንጀሎችን፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ ወንጀልን፣ አስገድዶ ሰውን የመሰወር፣ ኢሰብአዊ አያያዝና የአስገድዶ መድፈር ወንጀሎች እንዲሁም ጾታን መሰረት ያደረጉ ጥቃቶችን፣ ሰውን ከመደበኛ የመኖሪያ ቦታው ከሕግ አግባብ ውጭ የማፈናቀል ድርጊቶች፣ በሕፃናት ላይ የሚፈጸሙ ወንጀሎች፣ በአካል ጉዳተኞች ላይ የሚፈጸሙ ወንጀሎች፣ ብሔርን፣ የፖለቲካ አመለካከትን ወይንም ሃይማኖትን መሰረት በማድረግ የሚፈጸሙ ወንጀሎች ወይንም ኢትዮጵያ በተቀበለቻቸው ዓለም አቀፍ ስምምነቶች መሰረት የሰብአዊ መብት ጥሰቶች፣ ዓለም አቀፍ ወንጀል ሕግ ጥሰቶች ወይንም ከባድ የሰብአዊ ሕግ ጥሰት ተብለው የተለዩ ማንኛውም ወንጀሎችን ይመለከታል። የሽግግር ፍትህ ፖሊሲው እርቅን የሽግግር ፍትህ ሂደት እና ግብን የማሳኪያ መንገድ አድርጎ ያስቀምጣል። ተጎጂዎች ለደረሰባቸው ጉዳት በተገቢ መልኩ ይፋ የማውጣት፣ ለደረሱ ጥሰቶች እውቅና የመስጠትና በይፋ ይቅርታን የመጠየቅ፣ ተገቢ የመታሰቢያና ማስታወሻ ክንዋኔዎችንም የማድረግና የቀጠሉ ተመሳሳይ የሰብአዊ መብት ጥሰቶችን የማስቆም እርምጃዎችንም የሚያካትት ተግባር መሆኑንም ያነሳል። የሽግግር ፍትህ ፖሊሲው አሁን ላይ ያለውን የወንጀል ምርመራና ክስ የመመስረት ተግባርን አሁን ካለው የወንጀል ምርመራና አቃቢ ሕግ ተቋም ውጭ በሆነ ሌላ አዲስ ልዩ አቃቢ ሕግ ተቋም አማካኝነት እንደሚመራም ፖሊሲው ውሳኔውን አስቀምጧል። ከዚህ ነፃና ገለልተኛ ሆኖ ይቋቋማል ከተባለው የአቃቢ ሕግ ተቋም በተጨማሪ የፍርድ ሂደቱን የሚመለከት ልዩ ችሎትም እንደሚቋቋም የውሳኔ ሀሳቡን አስቀምጧል። ይኸው ልዩ ችሎት በፌዴራል ከፍተኛ ፍርድ ቤት ስር እንደሚቋቋም ሲወስን፣ የይግባኝና የሰበር የዳኝነት ስልጣንን በተመለከተ በጠቅላይ ፍርድ ቤት ስር ተመሳሳይ ልዩ የይግባኝና የሰበር ሰሚ ችሎትን ያደራጃልም ይላል። ይህ የሽግግር ፖሊሲ ወንጀሎችን ብቻ ሳይሆን ሌሎች ጉዳዮችንም የሚመለከት ነው። ለግጭቶች መንስኤ የሆኑ የታሪክ አረዳዶችና ትርክቶች የተከሰቱበት የጊዜ ማዕቀፍ ወሰን ሳይደረግበት ሁሉንም በመመርመር፣ ትርክቱን በማጣራትና በመለየት እውነትን ይፋ የማውጣትና እውቅና የመስጠት ተግባርንም ያከናውናል። ወደ መደምደሚያው ሀሳብ እንምጣና የሽግግር ፍትህ ለምን አስፈለገ እንበል። ቀዳሚው እውነትን ለመፈለግና ለማውጣት ሲሆን፣ ሁለተኛው የተጎዱ ሰዎችን መልሶ ለማቋቋምም ዓላማው ያደረገ ነው። ሶስተኛው የወንጀል ተጠያቂነትን የማረጋገጥ እንዲሁም አራተኛውና የመጨረሻው ዓላማ ደግሞ ዳግም ተመሳሳይ ነገሮች እንዳይከሰቱ ለማድረግ ነው። ደቡብ አፍሪካ፣ ሩዋንዳ፣ ቺሊና ዩጎዝላቪያ የሽግግር ፍትህን ተግባራዊ አድርገዋል። በተለይም ሩዋንዳና ደቡብ አፍሪካ የተሳካ የሚባል የሽግግር ፍትህን በማካሄድ የኋላ ቁስላቸውን ሽረው አዲስ ጎዳናን ተያይዘዋል። ተበዳዮች በደላቸው እንዲታወቅ፣ አጥፊዎችም ለፍርድ እንዲቀርቡ ተደርጓል። በየምድራቸው የተፈጸሙ የዘግናኝ ታሪኮች አስከፊነትም ትውልዶች እንዲማሩበት መታሰቢያ ሙዚየምም ገንብተዋል።
እዚሁ የሽግግር ፍትህ ላይ ትኩረት እናደርጋለን። ተጠያቂነትን በማስፈን እርቅን በማውረድ በሀገሪቱ ዘላቂ ሰላምን ለማስፈን ሚናው የጎላ እንደሆነ የሚነገርለትን የሽግግር ፍትህ የተያያዘው ዓመት ሳይጠናቀቅ ለማስጀመር እቅድ ተይዞ እየተሰራ ስለመሆኑ ተገልጿል። የሽግግር ፍትህ እውን እንዲሆንም የማህበረሰቡና የተለያዩ ተቋማትን ትኩረት እንደሚሻ ተገልጿል። ሰናይት ብርሃኔ ተጨማሪውን ይዛለች።
በኢትዮጵያ ቀደም ባሉ ጊዜያት በግጭቶች ሳቢያ የተፈጸሙ የሰብአዊ መብት ጥሰቶች፣ በደሎችና ቁርሾዎችን ለመሻገር የሽግግር ፍትህ ፖሊሲ ተቀርጿል። ፖሊሲውን ወደ ተግባር ለማስገባትም የተለያዩ ተግባራት የተከናወኑ ሲሆን ፍኖተ ካርታ ተዘጋጅቶ ወደ ስራ እንዲገባ ተደርጓል።
የሽግግር ፍትህ ጉዳዮችን ብቻ የሚመለከት በጉልህ በሆኑ የሰብአዊ መብት ጥሰቶች ላይ ከፍተኛ ወንጀል ተሳትፎ ያሉ ሰዎች በወንጀል ተጠያቂነት ስር የሚያልፉ በመሆኑ ምክንያት ያንን የወንጀል ተጠያቂነትን ለማረጋገጥ ሁለት ተቋማት ይቋቋማሉ። አንድ ተቋምና አንድ ችሎት ይቋቋማል። ተቋም ብለን ልናቋቁም እያሰብን ያለ ነው የልዩ አቃቤ ሕግን የሽግግር ፍትህ ልዩ አቃቤ ሕግ ተቋም እናቋቁማለን። ልዩ ችሎት የምናቋቁምበት የህግ ማዕቀፍ ሁለተኛው ነው። ሶስተኛው እውነት ይፈላለጋል በዚህ ሂደት ውስጥ። መጨረሻ ላይ ደግሞ victim ኦችን ወይም የተጎጂዎችን በ reparation ወይም በማካካሻ ሂደት ውስጥ እንዲያልፉ የሚያደርግ በጣም ትልቅ ስልጣንና ኃላፊነት የሚሰጠው ግዙፍ ተቋም ይቋቋማል። ያም የእውነትና የእርቅ ኮሚሽን ለጊዜው እንደዚህ ብለነዋል የህግ ማዕቀፍ። ነገር ግን በሂደት ደግሞ በክርክር ወይም በውይይት ሂደት ውስጥ ደግሞ የተቋሙ ስም ምን ይሆናል የሚለው የሚወጣ፣ አሁን ለጊዜው ግን ህጉ በሚዘጋጅበት ጊዜ የእውነትና እርቅ ኮሚሽን እያልን ማቋቋሚያ ኮሚሽን እያልን የምናዘጋጀው አንድ የህግ ማዕቀፍ አለ።
በሽግግር ፍትህ ፖሊሲው የወንጀል ተጠያቂነት ከ1987 ዓ.ም ወዲህ ያሉ ጉዳዮች የሚታዩ ሲሆን በእርቅ ምህረትና ማካካሻ ደግሞ ከዚያን ቀደም ብለው ያሉ ጉዳዮች መረጃና ማስረጃ እስከተገኘባቸው ድረስ ተፈጻሚ እንደሚሆኑ ኃላፊው ገልጸዋል። ፖሊሲው ሂደቱን ጠብቆ የሚተገበር ከሆነ ደግሞ ዘላቂ ሰላምን ለማስፈን ሚናው የጎላ ነው ብለዋል።
ማህበረሰቡ ለአንዴና ለመጨረሻ እርቅ እንዲያወርድ፣ እንዲነጋገር፣ ውስጥ ያለውን ቁርሾ እንዲያወጣ፣ የበደለውን ሰው ይቅር እንዲል፣ አብሮ ለመኖር ፍላጎት እንዲያሳይ፣ የተበደለውን በዳዩም ደግሞ የበደለውን አካል ይቅርታ እንዲጠይቅ፣ ይቅርታ የተጠየቀውም አካል ደግሞ ይቅርታውን ተቀብሎ ደግሞ ለአንዴና ለመጨረሻ ጉዳዮቻችን የመጨረሻ ያለፉትን ስብራቶቻችንን ያለፉትን ችግሮቻችንን ለአንዴና ለመጨረሻ ጊዜ address አድርገን ቀጣዩን ዘመናችን የሰላም ማድረግ ነው። ከ term ኡም እንደምትረጂው መሻገር ነው። ይሄ የሽግግር ፍትህ ለተወሰነ ጊዜ የሚተገበር ፍትህ ነው እንጂ እንደ ሌሎች እንደ ወንጀል ፍትህ አስተዳደር፣ እንደ ፍትሐ ብሔር ፍትህ አስተዳደር፣ እንደ አስተዳደር ፍትህ ለረጅም ጊዜ የሚተገበር አይደለም።
ለሽግግር ፍትህ ፖሊሲው ስኬታማነት የማህበረሰቡ ተሳትፎ ወሳኝ ቢሆንም የተለያዩ ተቋማት ድጋፍን ግን ያሻል ብለዋል አቶ አወል።
በዚህ ሂደት ውስጥ የሚሳተፉ የመንግስት ተቋማት የሽግግር ፍትህ ፖሊሲ እውን እንዲሆን የበኩላቸው ሚና መጫወት መቻል አለባቸው። የፖሊሲውን በማጽደቅ ሂደት ውስጥ መንግስት ያሳየውን commitment exercise የሚያደርግ በእነዚህ ተቋማት አማካኝነት ነው። ስለዚህ መንግስት commitment ኡን አሳይቷል። ስለዚህ በመንግስት ስር ያሉት እነዚህ ተቋማት ደግሞ commitment ኣቸው ማሳየት መቻል አለባቸው። ስለዚህ ሁሉም በሽግግር ፍትህ ፖሊሲ ላይ ለመደገፍ ለማገዝ ፍላጎት ያላቸው እቅድ ያላቸው ተቋማት ሁሉ ይህንን process የመደገፍ ኃላፊነት አለባቸው። ያለነሱ ድጋፍ እውን የመሆን እድሉም ጠባብ ነው የሚሆነው።
የዲሞክራሲ ስርዓትን ለመገንባትና ዘላቂ ሰላምን ለማስፈን ትልቅ ተስፋ የተጣለበት ይህ ፖሊሲ የተያዘው ዓመት ሳይጠናቀቅ በፊት ወደ ተግባር እንዲገባ እቅድ ተይዞ እየተሰራ ነው።
የሽግግር ፍትህ እንደ ሌሎች ጉዳዮች በየጊዜው የምንተገብረው ጉዳይ አይደለም። አንድ ተግብረነው ተሻግረን የምናቆመው ጉዳይ ነው። አንዳንድ ሀገራት ላይ የሽግግር ፍትህ ተተግብሮ fail በማድረጉ ምክንያት የማይሆን chaos ውስጥ የገቡ ሰው ሀገራት ከነበሩበት ሁኔታም ወደ ኋላ የተመለሱበት ሀገራት አሉ። አንዳንድ ሀገራት ደግሞ የሽግግር ፍትህ ፖሊሲን ትግበራ ምዕራፍ ተከታትለው ደግሞ ስኬታማ የሆኑ ደግሞ ሀገራት አሉ። ስለዚህ ከወደቁት ሀገራት ሳይሆን ስኬታማ ከሆኑ ሀገራት ተርታ ለመመደብ ጥንቃቄ ማድረግ መቻል አለብን። ስለዚህ በጣም አንዛዝተነው አቆይተነው ማህበረሰቡ frustrate እንዳያደርግም ተጠንቅቀን፣ በጣም ደግሞ አቻኩለነውም ደግሞ በሚገባ ማለፍ የሚገባበትን ሂደት ሳያልፍ ደግሞ አደገ ደግሞ አዋክበን ደግሞ አጽድቀን ወደ ተግባር እንዲገባ ማድረግ ደግሞ የራሱ risk አለ። በእኛ እቅድ ደረጃ በ2017 በጀት ዓመቱ ከመጠናቀቁ በፊት at least ተቋማቱን ለማቋቋም የሚያስችል እርምጃ ይወሰዳል የሚል እምነት አለን።
ተጠያቂነትን ማስፈን፣ እርቅን ማውረድና የሚካሱ አካላትን እንዲካሱ በማድረግ የቆዩ በደሎችና ቁርሾዎችን ለመሻገር የሽግግር ፍትህ ፖሊሲ አማራጭ መሆኑን ብዙዎች ይስማሙበታል።
በዚሁ ጉዳይ ላይ በአዲስ ቀን የሀገር ጉዳይ ተገኝተው ማብራሪያ የሰጡት የሽግግር ፍትህ ትግበራ ህጎች አርቃቂ ቡድን አባልና በሲቪል ሰርቪስ ዩኒቨርሲቲ የሽግግር ፖሊሲ መምህር ዶክተር ማርሸት ታደሰ ከዚህ ቀደም በሀገሪቱ በተለያዩ ጊዜያት ከተሞከሩት የሽግግር ፍትህ ሙከራዎች የአሁኑ የተለየ መልክ አለው ብለዋል።
በሁለት ዋና ጉዳይ የአሁኑን መለየት ይቻላል ብዬ አስባለሁ። አንደኛ ከህዝብ ነው የመነጨው፣ ከታች ነው የመጣው፣ grassroot based transitional justice process ልንለው እንችላለን። ሁለተኛው ደግሞ ሁሉን አቀፍ በመሆኑ አንዱን ምሰሶ ይዘን ሌላውን ጥለን የትም ልንደርስ አንችልም። ከሀገሮች ልምድ የምናየው፣ ቅድም ካነሳችኋቸው መረዳት የምንችለው፣ የሽግግር ፍትህ የተሟላ መፍትሄና ዘላቂ ሰላምን ሊያሰፍን የሚችለው ልክ ቤትን ለማቆም ብዙ አይነት ኮለኖችና ምሰሶዎችን እንደምንጠቀመው ሁሉ ሁለንተናዊ የሆኑ አራቱን የሽግግር ፍትህ ምሰሶዎች የያዘ ሲሆን ነው ለማለት እወዳለሁ።
የሽግግር ፍትህ ሂደት ነው፣ ጊዜም ይፈልጋል ያሉት ዶክተር ማርሸት ታደሰ የሽግግር ፍትህን ወደ ሙሉ ትግበራ ለማሻገርም ፍኖተ ካርታ ተዘጋጅቶ እየተሰራ ነው ብለዋል።
የሽግግር ፍትህ እንግዲህ ትናንትን የምናየው not just for the sake of doing it ለማየት አይደለም። ትናንትን የምናየው ለመወቃቀስ አይደለም። እንዲያረከኝ እንዲሆነብኝ ለመባባል አይደለም። እንዳይደገም ለማድረግ ነው። መስቀል አደባባይ ላይ ሐውልት ላይ የጻፍነውን መቼም የትም እንዳይደገም የሚለውን እውነት ለማድረግ ነው። ልጆቻችን የሚመጡት ትውልዶች በተመሳሳይ አይነት የግጭት አዙሪት ውስጥ፣ የጉልህ ሰብአዊ መብት ጥሰት አውድ ውስጥ እንዳይኖሩ ነው። እንዳይደገም ለማድረግ ዋናው መሰረታዊ ነገር ተቋሞቻችን በአግባቡ ማሻገር፣ መለወጥ የሚል ነው። እሱን ለማድረግ አዲስ ኮሚሽን እናቋቁማለን። ስለዚህ የሚጠበቁት አራት አዳዲስ ተቋሞች ይቋቋማሉ እዚህ ሀገር። አሁን ባለንበት ሁኔታ እነዚህን አራት ተቋሞች ለማቋቋም በፍትህ ሚኒስቴር በተለያዩ ባለሙያዎች፣ እዛ ውስጥም ፍትህ ሚኒስቴር ውስጥም ካሉ ከውጭም ልክ እንደኔ አይነት ሰዎች ህጉን አርቅቀን almost ለህዝብ ግብአት ማሰባሰብ ዝግጁ አድርገናል። ከሰኔ 2016 እስከ ነሐሴ 2017 ድረስ እነዚህን ተቋማትና የሽግግር ፍትህ ትግበራውን ወደ ሙሉ የትግበራ ምዕራፍ ማሻገር ያስፈልጋል ተብሎ ስራ እየተሰራ ነው።
ተጨማሪ ማብራሪያ በዚሁ ርዕሰ ጉዳይ ላይ እንዲሰጡን ታዲያ ቀደም ሲል እንዳስተዋወቅናችሁ እንግዳ በቀጥታ መስመራችን ላይ ጋብዘናል። እንግዳችን ከአሶሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ዲን አለኸኝ ገርቢ ናቸው። ከኢቢሲ የአሶሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። እጅግ አድርገን ነው የምናመሰግነው ለዚህ ሰዓት እንግዲህ ማብራሪያዎችን በተለይ በሽግግር ፍትህ ላይ ሊሰጡን ስለወደዱ ማለት ነው። ወደ ቀዳሚ ጥያቄያችን እናምራና የሽግግር ፍትህ የኢትዮጵያን የቆዩ ለረጅም ዓመታት የዘለቁ ቁርሾዎችን ከመፍታት አንጻር ምን ፋይዳ ይኖረዋል ከሚለው ሀሳብ እንነሳ እስኪ።
እሺ፣ እኔም አመሰግናለሁ ሮዛ። ምንድነው እንግዲህ የሽግግር ፍትህ ጽንሰ ሀሳቡን እንግዲህ ስናይ አንደኛ በመደበኛ የፍትህ ስርዓት መፍታት የማይቻልበት ሁኔታ ውስጥ ሲሆን መደበኛና ኢ መደበኛ የሆኑትን፣ ያም ማለት ምሳሌ ፍርድ ቤቶች አሉ መደበኛ፣ ሌሎች ደግሞ ኢ መደበኛ የባህላዊና ሃይማኖታዊ የሆኑ ተቋማትን ወደ መደበኛው እገዛ በማድረግ ከዚህም በፊት የተከሰቱ gross የሆነ ከፍተኛ የሆነ መጠነ ሰፊ የሆነ የሰብአዊ መብት ጥሰቶች ለመፍታት የሚደረግ ሂደት ነው። እነዚህም እንግዲህ የአራት አራት ዋና አምዶች አሉት። የሽግግር ፍትህ እንግዲህ በተሟላ ሁኔታ ተፈጽሟል ለማለት አራት ዋና ዋና አምዶች አሉት። እነዚህም የወንጀል ምርመራና ተጠያቂነት ነው። እንግዲህ ክስ መመስረት፣ ተጠያቂነትን ማስፈን ነው። ሌላኛው እንግዲህ የእውነትን ማጥራትና ማውጣት ነው። ሁሉ እንግዲህ የኛው እንግዲህ እውነትን ማጥራትና ማውጣት አንደኛ ለእርቅ ለሚደረገው ሂደት የሚያግዝ ነው። ምክንያቱም ቀደም ሲል እንደገለጽኩት ከመደበኛው በተጨማሪ የመደበኛ የሆኑ የግጭት መፍቻ ተቋማትን እንጠቀማለን። ስለዚህ ይህንን እንግዲህ ወደ እርቅ ለመሄድና ፍትህን ለማስፈን እውነቱን ማውጣት ያግዛል ማለት ነው። ሌላኛው እንግዲህ የተጎጂዎችን መካስና ማቋቋም ነው። እውነቱ እንግዲህ ይህም እንግዲህ ተጎጂ ማን ነው የሚለውን ለመለየት እውነቱን ማውጣት አስፈላጊ ነው ማለት ነው። ይህም እንግዲህ ካሳ መልሶ ማቋቋም፣ ሁለተኛ እንደዚህ አይነት ለወደፊት እንዳይከሰት የማድረግ፣ ከዚህም በፊት የነበራቸውን ነፃነት እንዲመለስ የማድረግ ስራ ሊሰራ ይችላል። ሌላ ደግሞ የማስታወስ ስራ ሊሰራ ይችላል። እንዲሰየሙ የተቋማት የመሰብሰቢያ አዳራሾች፣ ህንፃዎች ሊደረግ ይችላል ማስታወሻ። ሌላው የህግና የተቋማት ማሻሻያ ነው። ለጥሰቱ ምክንያት የሆኑ ተቋማት ካሉ ህጎች ካሉ በር የሚከፍቱ የማስተካከል የማሻሻል ስራ መስራት ነው። እንግዲህ ይህን እንግዲህ አምዶችን ስናይ የቁርሾችን ከመቅረፍ አንጻር እንግዲህ ያለው ሚና ከፍተኛ ነው። እንግዲህ የሽግግር ፍትህ የሚያስፈልግበትም ዓላማ አንደኛ ከዚህም በፊት የነበሩ ጥሰቶችን ለማስቀረት ነው፣ መፍትሄ ለመስጠት፣ ለመካስ፣ ተጠያቂነትን ለማስፈን፣ በተጨማሪም ደግሞ ከዚህ ባለፈ ለወደፊት እንደዚህ አይነት የሰብአዊ መብት ጥሰት እንዳይከሰት ለማድረግ ነው ማለት ነው። ስለዚህ ሰው እንግዲህ እውነቱን ሲያውቅ በሱ ላይ ለምን ማን የፈጸመው ድርጊቱን ይሄን የከፋ የሰብአዊ መብት ጥሰት ማን እንደፈጸመበት እውነቱ ሲታወቅ ለምን እንደፈጸመ እንግዲህ ተጠያቂ ሆኖ ፍትህ ሲያገኝ ይህ እንግዲህ እፎይታ ይሰጠዋል፣ ይቅርም ይላል። ለዘላቂ ልማት በፍትህ ተቋማት ላይም እንግዲህ እምነት እንዲኖረው ያደርጋል። በተጨማሪም የህግ የበላይነት እንዲሰፍን ያደርጋል ማለት ነው። እነዚህ እንግዲህ ተደማምረው የህዝቡ ያለው የፍትህ ስርዓት ላይ እምነት ካለው፣ እርስ በርስ ከዚህም በፊት የነበረው እውነቱ ከታወቀ፣ ማንም እንደፈጸመበት ካወቀ ከልቡ ይቅር ይላል ማለት ነው። ይሄ ደግሞ ለዘላቂ ልማት ለዲሞክራሲ ለሚደረገው ስራ ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
መልካም አቶ አለኝ፣ በተለይ ይህ የሽግግር ፍትህ እውነትን የማወቅ፣ ተጠያቂ የማድረግ፣ የመካስና ከዛ በኋላ ያሉ ስራዎችን በጥቅሉ የመስራት ዋና ሀሳቦች እንደሆኑ አንስተውልናል እና ከዚህ ጋር አያይዘው ታዲያ ይህ የሽግግር ፍትህ እንዲሳካ ከማን ምንድን ነው የሚጠበቀው?
መልካም። የሽግግር ፍትህ እንግዲህ እንዲሳካ የሁሉም ርብርብ ይፈልጋል። ምንድነው? የመንግስት እገዛ ያስፈልጋል፣ ቁርጠኝነት፣ በተጨማሪም የመንግስታዊ ያልሆኑ ተቋማት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም በግለሰብ ደረጃም ብዙ የሚጠበቅብን ስራ አለ።
እንግዳችን ከአሶሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ዲን አለኸኝ ገርቢ ከኢቢሲ የአሶሳ ስቱዲዮ በቀጥታ መስመራችን ላደረሱን ተጨማሪ ማብራሪያዎች እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልዎ።